በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ።
ነሐሴ 1 ብለን ስንጀምር የሚታወሰን ነገር አለ። መላው ኦርቶዶክሳዊ የነሐሴ ወር በገባ ነሐሴ 1 ቀን አንድ ነገርን ያስታውሳል፣ ጾመ ፍልሰታ። በርካቶች ፍልሰታ ሳይሆን ፍስለታ ይላሉ። ትክክለኛ መጠሪያው ፍልሰታ ነው ወይስ ፍስለታ የምንመለከተው ይሆናል። ፍልሰታ ከሆነ ቀጥተኛ የቃሉ ትርጉም ምንድን ነው? ጾመ ፍልሰታንስ ለምንድን ነው የምንጾመው? ጾመ ፍልሰታን ፍልሰታ ለማርያም እያልን ከነሐሴ 1 ቀን እስከ ነሐሴ 16 ቀን እንጾማለን። ዋናው ነገር ግን ምንን እያሰብን ነው የምንጾመው የሚለው ነገር ነው። ስለ ጾሙስ ምን ያህል እናውቃለን የሚለው ነው። እስቲ ሁላችንም ራሳችንን እንይበት። እኛ ዛሬ በ27 ሚዲያ መርሃ ግብራችን ላይ ይህንኑ ጉዳይ ልንዳሰስ ነው የወደድነው። ከዚህ በፊት ግን ሁላችንም ምን ያህል እናውቃለን የሚለውን መለስ ብለን ብናይበት ጥሩ ይሆናል። ፍልሰታ ምንድን ነው? ፍልሰታ ለማርያም ለምን ተባለ የሚለውን ልናውቅ ይገባል። እኛም በሰፊው እንመለከታለን። ለመሆኑ ፍልሰታ በተለየ መልኩ በሕፃናት ዘንድ ተወዳጅ የሆነ ጾም የሆነው ለምን ይሆን? የፍልሰታ ጾም መግባት በጣም ከሚያስደስታቸውና ከመግባቱ በፊት በጉጉት ከሚጠብቁት መሃል ዋነኞቹ ተጠቃሾች ሕፃናት ናቸው። ለምን ይሆን? ፍልሰታና ሕፃናትን ምን አገናኛቸው? የብዙዎች ጥያቄ ነው። እኛም ይህንኑ ነገርና ከላይ የጠቀስናቸውን በርካታ ጥያቄዎች በዛሬ በ27 ሚዲያ መርሃ ግብራችን ላይ ምላሽ ልንሰጣቸው ወደናል። ለመሆኑ ፍልሰታ ምንድን ነው የሚለውንና ጾመ ፍልሰታን ለምን እንጾማለን የሚለውን ነሐሴ 1 ቀን ከመድረሱ በፊት ይህን ሁሉ ነገር አውቀን ጾማችንን እንድንጀምር በሚል ይህንን መርሃ ግብር አሰናድተናል። አብሮነታችሁ ካልተለየን ይህንኑ መርሃ ግብር እናስደምጣችኋለን። ነገር ግን መረጃው ለመላው ኦርቶዶክሳዊ ያስፈልጋልና like ና share እያደረጋችሁ እንድታጋሩ ስንል በትህትና እንጠይቃለን። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ፣ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላ ኦርቶዶክሳውያን እንዲዳረስ like እና share እያደረጋችሁ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። ፍልሰታ ማለት ምን ማለት ነው? በርካታ ኦርቶዶክሳውያን በተለምዶ ፍስለታ እያሉ ይጠራሉ። ነገር ግን ዋነኛ መጠሪያው ፍልሰታ ነው። ፍልሰታ የሚለው ቃል የተገኘው ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን በጥሬ ትርጉሙ መለየት፣ ማረግ፣ ወደ ላይ መውጣት የሚለውን ትርጉም ይይዛል። በዚህ መሰረትም ጾመ ፍልሰታ የእመቤታችን ድንግል ማርያምን የስጋዋ ከመቃብር መለየትና ማረግን ያመላክታል። ይህ በቅድስት ቤተ ክርስቲያናችን ከተወሰኑት ሰባቱ አጽዋማት ውስጥ ለዓመቱ የመጨረሻው ጾም ነው። ጾመ ፍልሰታ በነገረ ማርያም ተጽፎ እንደምናገኘው እመቤታችን ቅድስት ድንግል ማርያም ጥር 21 ቀን ከዚህ ዓለም ድካም ባረፈች ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፅ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዳት ሲል የእግዚአብሔር መልአክ ሁለት እጆቹን ቀጥቶታል። ከዚህ በኋላ እግዚአብሔር አምላክ ሐዋርያዊ ቅዱስ ዮሐንስን ጨምሮ እመቤታችንን በደመና ነጥቆ ወደ ገነት ወስዶ ከዕፀ ሕይወት ስር አስቀመጣት። ቅዱሳን ሐዋርያትም እመቤታችን ያለችበት ቦታ እንዲገለጥላቸው ባረፈች በስምንተኛው ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። ከዚህ ላይ 8 ወር ሙሉ ምን ይዘው ቆይተው ነው ነሐሴ ላይ ሱባኤ ገቡ የሚባለው የሚል ጥያቄ ሊነሳ ይችላል። በእውነቱ ቅዱሳን ሐዋርያት ከስብከተ ወንጌል፣ ከጾም፣ ከጸሎት፣ ከገቢረ ተአምራት ተለይተው እንደማያውቁ መንፈሳዊ ሕይወታቸው ምስክር ነው። በመሆኑም እመቤታችን ካረፈችበት ቀን ከጥር ወር ጀምሮ እስከ ነሐሴ ድረስ ጥያቄዎችንና ጸሎታቸውን ባያቋርጡም ከሰው ተለይተው ሱባኤ ገብተው ጾም ጸሎት የጀመሩት ግን ከነሐሴ 1 ቀን ጀምረው ነው። ቀድሞስ የክብር ባለቤት የጌታችን የመድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት ሆነው እናቱ ቅድስት ድንግል ማርያም ተሰውራባቸው እንዴት ዝም ብለው ይቀመጣሉ? ሁለት ሱባኤ ካደረሱ በኋላም የነገሩትን የማይረሳ የለመኑትን የማይነሳ እግዚአብሔር አምላካችን ጸሎታቸውን ሰምቶ የእመቤታችንን ስጋ ሰጥቷቸው በክብር ገንዘው በጌቴሴማኒ ቀብረዋታል።
በሶስተኛው ቀንም እንደ ልጇ እንደ ጌታችንና እንደ መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይታ ተነስታለች። ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ያሰኘውም ይህ ታሪክ ነው። ሐዋርያው ቅዱስ ቶማስ ሲሰብክ ቆይቶ ደመና ጠቅሶ ከሀገረ ስብከቱ ወደ ኢየሩሳሌም ሲመጣ እመቤታችን ከሙታን ተለይታ ተነስታ ወደ ሰማይ ስታርግ አገኛት። በዚህ ጊዜ ቀድሞ የልጅሽን ትንሣኤ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረሁን ብሎ ትንሣኤዋን ባለማየቱ ሐዘን ስለተሰማው ከደመናው ይወድቅ ዘንድ ወደደ። ወፈቀደ ይደቅም ደመናሁ እንዲል እመቤታችንም አይዞህ አትዘን፣ ባልንጀሮች ሐዋርያት ያላዩትን ትንሣኤን አንተ አይተሃል ብላ ከሙታን ተለይታ መነሳቷን ማረጓን እንዲነግራቸው አዛ የያዘችውን ሰበን ሰጥታ ሰደደችው። እርሱም ትዕዛዟን ተቀብሎ በክብር ከተሰናበታት በኋላ ወደ ሐዋርያት ሄዶ እንዳልሰማና እንዳላየ መስሎ የእመቤታችን ነገር እንደምን ሆነ አላቸው። እነርሱም አግኝተን ቀበርናት ሲሉት ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። በዚህ ጊዜ ቅዱስ ጴጥሮስ ከዚህ በፊት የክርስቶስን ትንሣኤ መጠራጠሩን ጠቅሶ እየገሰጸ ስለ እመቤታችን መቃብር እነርሱ የሚነግሩትን ሁሉ መቀበል እንደሚገባው ለቅዱስ ቶማስ አስረዳው። ቅዱስ ቶማስም የያዘውን ያውቃልና ጸጥ ብሎ ሲሰማው ቆየ። ቅዱስ ጴጥሮስም ተቆጥቶ የእመቤታችንን ክቡር ሥጋ ለቅዱስ ቶማስ ለማሳየት ሄዶ መቃብሯን ቢከፍት የእመቤታችንን ሥጋ ሊያገኘው አልቻለም። በዚህ ጊዜ ቅዱስ ጴጥሮስ ደንግጦ ቆመ። ቅዱስ ቶማስም አታምኑኝም ብዬ ነው እንጂ እመቤታችን እስከ ሙታን ተለይታ ተነስታ ስታርግ አግኝቻታለሁ ብሎ የሰጠችውን ሰበን ለሐዋርያት ሰጣቸው። እነርሱም በእመቤታችን ትንሣኤና ዕርገት እየተደሰቱ ሰበኑን ለበረከት ተከፋፍለውታል። ሊቃውንተ ቤተ ክርስቲያን እንደሚያስተምሩን በቅዳሴ ጊዜ ሰራይ ዲያቆኑ በሚይዘው መስቀል ላይ የሚታሰረው መቀነት መሰል ልብስ እንዲሁም አባቶች ካህናት በመስቀላቸው ላይ የሚያደርጉት ቀጭን ልብስና በራሳቸው የሚጠመጥሙት ነጭ ሻሽ የእመቤታችን ሰበን ምሳሌ ነው። በዓመቱ ቅዱሳን ሐዋርያት ቶማስ የእመቤታችን ትንሣኤዋንና ዕርገቷን አይቶ እኛ እንዴት ሳናይ እንቀራለን ብለው ከየሀገረ ስብከታቸው ተሰብስበው ጌታችን ስጋዋን እንዲሰጣቸው በጠየቁት በዚያው ወቅት ከነሐሴ 1 ቀን ጀምረው ሱባኤ ቢይዙ ጌታችን ልመናቸውን ተቀብሎ እመቤታችንን መንበር፣ ጴጥሮስን ተራዳኢ ካህን፣ እስጢፋኖስን ሰራኢ ዲያቆን አድርጎ ቀድሶ እመቤታችንን ሐዋርያትንም አቆረባቸው። እነርሱም እመቤታችንን በዓይናቸው ከማየት ባሻገር አብረው ስጋውንና ደሙን ተቀብለዋል። ይህንን ትምህርት መሰረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ከነሐሴ 1 ቀን እስከ 16 ያለውን ሁለት ሱባኤ ከሰባቱ አጽዋማት አንዱ ሆኖ በምዕመናን ዘንድ መጾም እንደሚገባው ስርዓት ሰርተውልናል። ይህ ጾምም ጾመ ማርያም የማርያም ጾም ወይም ጾመ ፍልሰታ ለማርያም የማርያም የፍልሰቷ ጾም እየተባለ ይጠራል። በጾመ ፍልሰታ በቤተ ክርስቲያናችን በየቀኑ በማህሌቱ በሰዓታቱና በቅዳሴው በሚደርሰው ቃለ እግዚአብሔር ነገረ ማርያም ማለትም የእመቤታችን ከመጸነሷ ጀምሮ እስከ ዕርገቷ ድረስ ያለው ታሪኳ፣ ለአምላክ ማደሪያነት መመረጧ፣ ንጽህናዋ፣ ቅድስናዋ፣ ክብሯ፣ ርህራሄዋ፣ ደግነቷ፣ አማላጅነቷ፣ ሰው ወዳድነቷ በስፋት ይነገራል። እመቤታችንን ከሚያወድሱ ድርሳናት መካከልም በተለየ ሚስጥረ ሥላሴን፣ ሚስጥረ ሥጋዌንና ነገረ ድህነትን ከነገረ ማርያም ጋር በማዛመድ የሚያትተው ቅዳሴ ማርያም፣ እንደዚሁም ነገረ ድህነትን ከሚስጥረ ሥጋዌ ጋር ከነገረ ክርስቶስና ከነገረ ማርያም ጋር በማመሳጠር የሚያትተው ውዳሴ ማርያምን በስፋት ይጸለያል፣ ይቀደሳል፣ ይተረጎማል። በሰንበታት የሚዘመሩ መዝሙራት፣ በየዕለቱ በቅዳሴ ጊዜ የሚነበቡ የመጽሐፍ ቅዱስ ክፍሎችም እመቤታችን ቅድስት ድንግል ማርያም ለተዋህዶ በእግዚአብሔር መመረጧን፣ ዘላለማዊ ድንግልናዋን፣ ክብሯን፣ ቅድስናዋን፣ ንጽህናዋን የሚያሳዩ ናቸው። በእነዚህ ምክንያቶች ነው ጾመ ፍልሰታን የምንጾመው። ጾመ ፍልሰታ የእመቤታችን ጾም በመባል ይታወቃል። አሁን በጠቀስናቸው በእነዚህ ምክንያቶች ጾመ ፍልሰታ፣ ፍልሰታ ለማርያም እያልን የፍልሰታን ጾም እንጾማለን። 16 ቀን ብቻ የምትጾመው ጾመ ፍልሰታ ከሰባቱ አጽዋማት አንዱ የሆነውና የዓመቱ የመጨረሻ ጾም ነው። ውድ ኦርቶዶክሳውያን፣ ይህንን መረጃ ለመላው ኦርቶዶክሳዊ እንዲዳረስ share እያረጋችሁ እንድታጋሩ ስንል በትህትና እንጠይቃለን። ነሐሴ 1 ቀን ሮብ ዕለት ጾመ ፍልሰታ ይገባል። እንኳን ለእመቤታችን ለቅድስት ድንግል ማርያም ጾም የሆነው ለጾመ ፍልሰታ በሰላም አደረሳችሁ። መረጃውን እንድታጋሩ ስንል በትህትና እንጠይቃለን። ለዛሬ ያዝነው መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe በማድረግ አይርሱ። እንዲሁም like፣ share እያደረጋችሁ መረጃውን ለመላው ኦርቶዶክሳውያን እንድታዳርሱ ስንል በትህትና እንጠይቃለን። ሀሳብ አስተያየት ካሉትም በ comment መስጫው ሳጥን ላይ ያስቀምጡልን። በ27 ሚዲያችን ላይ በየመርሃ ግብሮቻችን ሀሳባችሁ ካላችሁ፣ እንዲስተካከል የምትፈልጉት ነገር ካለ ብትነግሩን እናስተካክላለን። እንዲሁም ደግሞ በ27 ሚዲያ ላይ እንዲሰራ የምትፈልጉት መረጃ መርሃ ግብር ካለ comment ብታረጉልን የትኛውንም አይነት መረጃ ሰርተን ወደ እናንተ እናቀርባለን። ለ27 ሚዲያ አዲስ ከሆናችሁ subscribe፣ አዲስ ካልሆናችሁ ግን like፣ share እያደረጋችሁ መረጃውን እንድታጋሩ ስንል በድጋሚ በትህትና እንጠይቃለን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።
በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ።